ሰላም ለእናንተ ይሁን የጌታ ቤተሰቦች፣ ቤተሰቦቼ እንዴት ከረማችሁ? አምላካችን እግዚአብሔር የተባረከ ይሁን። ዛሬ እንደገና ደግሞ የምህረት ማለዳና እድል እግዚአብሔር ሰጥቶናል። በዚህ በተሰጠን እድልና ጊዜ ደግሞ ተጠቅመን የአምላካችንን የእግዚአብሔርን ፊት እንፈልጋለን። አምላካችንን እግዚአብሔርን እያመሰገንን በብዙ ደስታ እግዚአብሔርን በእውነት ደስ እያለን እንፈልገዋለን። ያለምንም ጉትጎታ አምላካችንን እግዚአብሔርን እንፈልገዋለን። በእውነት ወገኖቼ ብዙ የተደረገልን ሰዎች ነን። እግዚአብሔር ዛሬ ተብሎም እንኳን በሚጠራበት በዚህ ማለዳ እንደገና እንድንኖር ምሕረትን አግንኖልናል። ቤቶቻችንን፣ እኛን፣ ምድራችንን፣ የኛ የሆነውን ሁሉ በምህረቱ የጠበቀ አምላካችን እግዚአብሔር የተባረከ ይሁን። ዛሬ ደግሞ ይሄ ማለዳ አዲስ ምሕረት ያለበት፣ ከአምላካችን ከእግዚአብሔር አዲስ ምሕረት የተቀበልንበት ማለዳ ነው። በዚህ አዲስ ምሕረት በተቀበልንበት ማለዳ ደግሞ ክብር የሚገባውን ምሕረት ያበዛልንን እግዚአብሔርን እናደንቀዋለን፣ ከፍ እናደርገዋለን። በአምላካችን በእግዚአብሔር ደስ እንሰኛለን። በእውነት ምሕረቱን ከኔና ከእናንተ ያላራቀ እግዚአብሔር፣ ምሕረቱን ከኛና ከቤቶቻችን ከምድራችን ላይ ያላራቀ የእስራኤል አምላክ እግዚአብሔር በኢየሱስ ክርስቶስ ስም የተባረከ ይሁን። ሃሌሉያ። ዛሬም እንደገና ከአምላካችን ከእግዚአብሔር ቃል አንድ ክፍል አነባለሁ። እንደዚህ እንደ እግዚአብሔርም ቃል የአምላካችንን የእግዚአብሔርን ፊት እንፈልጋለን። ይሄ ሕያው የሆነ የአምላካችን የእግዚአብሔር ቃል ዛሬም ይናገራል። ዛሬም ሕያው የሆነ ድምፅ አለው። እግዚአብሔር የሚናገርበት መንገድ አንዱ ሕያው የሆነው ቃሉ ስለሆነ ይሄንን ሕያው የሆነ ቃል ደግሞ በማለዳ አምላካችን እግዚአብሔር ለእኔና ለእናንተ ስለለቀቀ አሁንም ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። እንደዚህ አነባለሁ። አንደኛ ነገሥት ምዕራፍ 11 ከቁጥር 9 ጀምሮ ያለውን ቃል እንደዚህ አነባለሁኝ። በኢየሱስ ክርስቶስ ስም እንደዚህ አነባለሁ። ሁለት ጊዜ ከተገለጠለት ሌሎችንም አማልክት እንዳይከተል ካዘዘው ከእስራኤል አምላክ ከእግዚአብሔር ልቡን አርቋልና እግዚአብሔር ያዘዘውንም አልጠበቀምና እግዚአብሔር ሰለሞንን ተቆጣው ይላል። ምዕራፍ 11 ከቁጥር 9 እስከ 10 ድረስ ያለው ቃል እንደዚህ ይላል። እግዚአብሔር ንጉሥ ሰለሞንን ልቡን ከእግዚአብሔር ስላሸፈተ እግዚአብሔር ተቆጣው። የተቆጣበት ምክንያት ምንድን ነው? ንጉሱ ልቡን ከእግዚአብሔር አሸፈተ፣ ወይም ከእግዚአብሔር ደግሞ ልቡን አኮበለለ። ያ ብቻ አይደለም፣ ሁለት ጊዜ የተገለጠለት አምላኩ እግዚአብሔር ያዘዘውን ሕግና ትእዛዝ ባለማድረጉ፣ አምላኩን እግዚአብሔርን ባለመታዘዙ ምክንያት እግዚአብሔር ይሄንን ንጉስ ተቆጣ። ይሄንን ንጉስ ከመቆጣቱ በፊት ይሄ ንጉስና እግዚአብሔር ምን አይነት ግንኙነት እንዳላቸው የእግዚአብሔር ቃል ሲናገር ይሄ ንጉስ የአባቱን የዳዊትን ቦታ የተካ ንጉስ ነው። አባቱ ዳዊት ደግሞ እንዴት ከእግዚአብሔር ጋር ይመላለስ እንደነበረ፣ እግዚአብሔርም እንዴት ለአባቱ የተስፋ ቃል እንደገባለት፣ ከአንተ ከወገብ የሚወጣው ልጅ ነው አንተን ተክቶ፣ በጣም አባቱ የሚመኘው፣ የሚናፍቀው፣ የሚፈልገው አንድ ነገር ነበር። ለእግዚአብሔር ቤት ቤተ መቅደስን መስራት ይፈልግ ነበር። እግዚአብሔር ደግሞ አንተ አትሰራልኝም፣ ከአንተ ወገብ የሚወጣ ነው የሚሰራልኝ ብሎ ይሄንን ሰለሞንን በአባቱ ቦታ ተክቶ ያነገሰው። የእግዚአብሔርም ቃል ሲነግረን ከነገሰ በኋላ ያው አባቱ ከመሞቱ በፊት ልጁን ጠርቶ መክሮታል፣ ማስጠንቀቂያም ሰጥቶታል። ከአባቱ ጋር አብረው ሲሰሩ የነበሩ፣ ሲያገለግሉ የነበሩ መቶ አለቆችንም ሻለቆችንም አባቱ ጠርቶ አደራም ጭምር ሰጥቷቸው ከኔ ጋር እንደነበራችሁ ይሄ ብላቴና ስለሆነ የሚሰራው የእግዚአብሔር ቤት ደግሞ ታላቅ ስለሆነ ከዚህ ብላቴና ጋር አብራችሁ እንድትሆኑ ብሎ አባቱ ዳዊት ይህንን ሁሉ አደራም ሰጥቶ ልጁንም ማስጠንቀቂያ ነግሮ ልጁንም ደግሞ የሚሰራውንም ነገር ሁሉ ሰጥቶት አባቱ እንዳንቀላፋ የእግዚአብሔር ቃል ይናገራል። ይሄ አደራ የማይበላ ጌታ፣ የገባውን ተስፋ የሚፈጽም አምላክ ንጉሱን ሰለሞንን እንዴት በአባቱ ቦታ ላይ እንዳነገሰው ታውቃላችሁ። ከሱ በፊት ራሱ እንኳን የሆነ ንግስና የፈለገ ሌላ ወንድም ግርግር በሚፈጥርበት ሰዓት ላይ አዶንያስ ነግሷል ብሎ በሚልበት ሰዓት ላይ ሁሉ እግዚአብሔር እንዴት ጣልቃ እንደገባ፣ አዶንያስ አይደለም የሚነግሰው፣ የተስፋ ቃል የገባሁለት ሰለሞን ነው የሚነግሰው ብሎ እግዚአብሔር እንዴት ጣልቃ እንደገባና ይሄንን ስፍራ እንዴት እንደሰጠው የእግዚአብሔር ቃል ይነግረናል። ይሄም ንጉስ ደግሞ ጅማሬው ላይ ሲጀምር ያደረገው አንድ ነገር ነበር። ታውቃላችሁ፣ ልክ አባቱ እንዳደረገው እሱም ያደርግ የነበረው በዛ በገባኦን መሰዊያ ገና ቤተ መቅደሱ ሳይሰራ በፊት ምን አደረገ? ታላቅ በሆነ መሰዊያ ላይ ከ1000 የሚበልጥ መስዋዕትን፣ በጣም እግዚአብሔር ደስ የተሰኘበትን መስዋዕት በዛ በገባኦን መስገጃ ባለበት ቦታ ላይ በዛ መሰዊያ ላይ እንዴት እንደሰዋ፣ እግዚአብሔርን በዚህ በጣም ደስ እንደተሰኘ፣ በሌሊትም ተገልጦ የመጀመሪያ በገባኦን ለንጉሱ ሰለሞን ተገልጦ እግዚአብሔር አንድ ነገር አለው። ምን ትፈልጋለህ? ምን እንዳደርግ ትፈልጋለህ? እስቲ ጠይቀኝ ብሎ እግዚአብሔር እንዴት ገና ከንግስናው መጀመሪያ ከዚህ ንጉስ ጋር እግዚአብሔር እንዴት አይነት ግንኙነት እንዳደረገ ወገኖቼ፣ በጣም በሚገርም ማንንም እንኳን ይሄንን አላለም። የትኛውንም ንጉስ እግዚአብሔር ይሄንን አላለም። ንጉሱም ደግሞ ያለው ነገር አንድ ነው። ይሄ አለው እንደ አሸዋ ከዛ በላይ ከቁጥር ያለፈውን ሕዝብ እንዴት እንደማስተዳድረው እኔ አላውቅም፣ እኔ አልችልም፣ እኔ ብላቴና ነኝ። ስለዚህ ይሄንን የማስተዳድርበት ማስተዋል ጥበብ እንድሰጠኝ እፈልጋለሁ ብሎ እግዚአብሔርን እንደጠየቀ፣ እግዚአብሔርም የተገለጠው እግዚአብሔርም በዚህ ጥያቄ በጣም ከመደሰቱ የተነሳ እንዴት አድርጎ ያልጠየቀውን ሁሉ እንዳደረገለት የእግዚአብሔር ቃል ይናገራል። ይሄ ንጉሥ ሲጀምር የጀመረበት አጀማመር በጣም የሚያስደንቅ አጀማመር ነበር። እግዚአብሔር ወደ ንግስና ስፍራ ሲያመጣው ያለው እኔ አልችልም፣ ይሄንን ህዝብ እንዴት አድርጌ መራዋለሁ? ይሄንን ህዝብ እንዴት አድርጌ አወጣዋለሁ፣ አስገባዋለሁ? ስለዚህ ምን በለኝ እርዳኝ። እግዚአብሔርን ያስቀደመ፣ እግዚአብሔርን የለመነ፣ ራሱ እንደማይችል በእግዚአብሔር ፊት ራሱን ያዋረደ ንጉስ ነበር። የእግዚአብሔር ቃል እየነገረን ስላለ ወገኖቼ፣ ጅምሩ በጣም መልካም የሆነ ትህትና የተሞላው እንደማይችል፣ እንደገና እሱ ብቻ አይደለም፣ በመስዋዕት ነው የጀመረው። በመሰዊያ ላይ እግዚአብሔር ደስ የሚሰኝበትን ነበረ ያደረገው። ጅምሩ በጣም መልካም ነበረ። እግዚአብሔር ከጅምሩም ከዚህ ንጉስ ጋር አብሮ ነበረ። ግን ይሄ ሁሉ በሚሆንበት ሰዓት ላይ ደግሞ እግዚአብሔር ያስጠነቀቀው ማስጠንቀቂያ አለ ወገኖቼ። እግዚአብሔር ማስተዋል ቢሰጥ፣ እግዚአብሔር ሞገስ ቢሰጥ፣ ከፍ ከፍ ቢያደርግ፣ የንግስናን ስፍራን ቢሰጠው፣ እግዚአብሔር ደግሞ አንድ ነገር ብሏል፣ አስጠንቅቋል። ምን ብሎ አስጠንቅቋል? በሕጌና በትእዛዛቴ እንድትሄድ እፈልጋለሁ። ወገኖቼ አባቱም ዳዊት ያለው አንድ ነገር አንድ ነው። እኔ ልሞት ነው፣ ልሄድ ነው፣ በርታ፣ አይዞህ፣ ሰውም ሁን። ግን አንድ ነገር እላለሁ፣ በሙሴ እግዚአብሔር የተናገረው ሕግና ትእዛዝ አለ። ይሄንን ሕግና ትእዛዝ ጠብቅ። ይሄንን ከጠበክ ግን ለእኔም የገባው የተስፋ ቃል አለ። እግዚአብሔር መንግስትን ያጸናል። እግዚአብሔር ይሄንን የተስፋ ቃል ይፈጽማል። ምን ካደረክ? በሕግና በትእዛዛቱ ከሄድክ፣ ምናልባት ሞገሱ ሲበዛል፣ ምናልባት እግዚአብሔር ካንተ ጋር ሆኖ ልዩ ልዩ የሆነ ክብርና ዝና ሲያመጣል፣ ከመንገዱ ብትወጣ፣ ከመንገዱ ከትእዛዛቱ ፈቀቅ ብትል፣ አምላክ እግዚአብሔር ደግሞ የተናገረውን ነገር በአንተ አይፈጽምም። ስለዚህ አምላኩ እግዚአብሔር ያደረገው ምንድን ነው? ይሄ ንጉስ እንደተነሳበት አልሄደም። ልቡን ምን አደረገ ነው የሚለው? ልቡን አሸፈተ። መጀመሪያ ልቡን ከእግዚአብሔር ጋር አድርጎ ነበር ጉዞ የጀመረው። በሞገስ ነበር የጀመረው። በድል ነበረ የጀመረው። በብዙ ጥበብና እውቀት ነበር የጀመረው። ዙሪያው ላይ ያሉ ነገስታቶች ሁሉ ሳይቀሩ በዚህ ክብር፣ በዚህ ዝና፣ በዚህ ጥበብ እየተደነቁ ወደ እሱ እስኪመጡ ድረስ ምን አይነት ነው ብለው አምላኩን እግዚአብሔር እስኪያዩ ሰዓት ድረስ ነበር ይሄ ንጉስ የጀመረው። ግን ጀምሮ ያደረገው ነገር ምንድን ነው? ልቡ ሸፈተ። በዚህ ሞገስ በሰጠው አምላኩ እግዚአብሔር ላይ የእግዚአብሔር ቃል በዚሁ ምዕራፍ ከቁጥር 1 ጀምሮ ሲናገር እግዚአብሔር የከለከለው ነገር አለ። እነዚህ በዙሪያ ያሉ የአሕዛብ አማልክቶች አስቀድሞም እግዚአብሔር የሚያወራው የሚናገረው ከነሱ ጋር ህብረት እንዳያደርጉ፣ በትዳር እንዳይጠላለፉ እግዚአብሔር ተናግሯል። ምክንያቱም ለምንድን ነው? እነዚህን እንግዳ የሆኑን ሴቶች በሚያገቡበት ሰዓት ላይ እነዚህ አምልኮቶቻቸው ሌላ ጣዖትን የሚያመልኩ ስለሆኑ ልቦቻችሁን ስለሚያሸፍቱ፣ ወደ አማልክቶቻቸውም ልቦቻችሁን ዞር ስለሚያደርጉ በፍጹም ይሄንን እንዳታደርጉ የሚል ትእዛዝ እግዚአብሔር ሰጥቷል። ወገኖቼ፣ ይሄ ንጉሥ አዎ ሞገስ ቢሰጠው፣ ክብር ቢሰጠው፣ ዝና ቢሰጠው፣ የአመራር ብቃት እግዚአብሔር ቢሰጠው፣ ዙሪያው ላይ ያሉ ሁሉ ነገስታት ከሱ ጋር በመተባበር ቢመጡም እግዚአብሔር ግን የተናገረው አንድ ነገር ይሄንን ሁሉ ነገር ባደርግልህም የኔ የተሰመረ ሕግና ደንብ ስርዓት አለ። ይሄንን እንዳትተላለፍ። ከማትተላለፍበት ነገር አንዱ እንግዳ የሆነው መጀመሪያ ይናገራል። የፈርዖንን ልጅ የሆነ ግብፃዊቷን አግብቷል። ይሄ ንጉሥ በአንድ ጊዜ ዘሎ ሄዶ ብዙ አማልክቶ ያለባቸውን ወደ እሱ አላመጣም። ቀስ በቀስ ነበረ ይሄ ንጉሥ የእግዚአብሔርን ትእዛዝ እየተላለፈ የሄደው። ወገኖቼ፣ ዝም ብሎ በአንድ ጊዜ አይደለም። ቀስ በቀስ ግን ይሄ ዝና ይሄ ክብር ሲመጣ የሚናገርበት በፊት አልችልም ነው፣ አቅም የለኝም ነው ያለው። አሁን ግን ምናልባት ፖለቲካዊ የሆነ ነገር በዙሪያው ላይ ያሉ የነገስታትን ሴት ልጆች ቢያገባ ምናልባት ጥሩ የሆነ communication፣ የፖለቲካ communication አገኛለሁ። ምናልባት ከነዚህ ነገስታቶች ጋር ህብረት በማደርግበት ሰዓት ላይ የተለያየ የሆነ ዲፕሎማሲ የሆነ ግንኙነትን አደርጋለሁ። ይሄ completely በአይምሮ ልክ ነው። ፖለቲካዊ የሆነ አስተዳደር አላቸው የትኛውም ንጉሶች፣ የትኛውም እግዚአብሔር ያነገሳቸው ሰዎች። ግን ይሄ ሰው ሲጀምር መንፈሳዊ የሆነ ነው ሲጀምርበት የነበረው ነገር። ስለዚህ እግዚአብሔርን ፖለቲካዊ የሆነውን ነገር ሰጥቶታል፣ አስተዳደራዊ የሆነው ነገር በዛ ጉዳይ አይደለም ያለው። አንድ ነገር ግን አለ፣ እኔ ሳነግስ፣ እኔ ይሄን ስፍራ ስሰጥ፣ እዚህ ቦታ ላይ ሳስቀምጥ መመሪያ አለኝ። በእኔ መመሪያ ነው። ለምን? ንግስናን የምሰጥ እኔ ስለሆንኩ አባትህን ተክቼ ወንድምህ እንኳን ተነስቶ አዶንያስ ሊነግስ ባለበት ሰዓት ላይ አዶንያስን ዞር አድርጌ እኔ በአባትህ ቦታ ላይ ሳስቀምጥ ይሄንን ንግስና ይዘህ የምትቀጥለው በእኔ ትእዛዝና ስርዓት እንጂ በአንተ ስርዓትና ትእዛዝ አይደለም። ሃሌሉያ። ስለዚህ ይሄ ሰው የሚደረድረው ነገር አለ። ልቡ ሊሸፍት ሲል፣ ልቡም ሲሸፍት ካደረገው ነገር አንዱ ይሄንን ነገር በአይምሮ ሊሆን ይችላል እየተጠቀመ ያለው። ምናልባት ፖለቲካዊ የሆነ ይሄ ዲፕሎማሲ የሆነው ግንኙነታችን ይሄንንና ይሄንን ለዚህ መንግስት ሊያደርግ ይችላል፣ ለህዝብም ሊጠቅም ይችላል። ስለዚህ እነዚህን ሴቶች ባደርግ፣ በእነዚህ ነገስታት ዙሪያ ያሉትን ልጆች ባመጣና ወደ እኔ ጋር ባቀርብ፣ ምናልባት ዙሪያዬ ላይ ያሉ ነገስታቶች ልጆቻቸው ወደ እኔ ስለመጡ ሊወጉም እንኳን ቢያስቡ፣ የተለያየ ነገር እንኳን ቢያስቡ፣ ምናልባት ይሉንታም ሊይዛቸው ይችላል። ምናልባትም ቤተሰባዊ የሆነ ግንኙነት ስላለ የከፋ ነገር ላያደርጉ ይችላሉ። እኔ ብወድቅ ሊያግዙኝ ይችላሉ። ኢኮኖሚ ባይኖረኝ በጣም ባለጠጎች ከሆኑ ኢኮኖሚያቸውን ደግሞ በማምጣት የፈለግኩትን የሆነ ነገር ሊያደርጉ ይችላሉ። ንጉሥ ሰለሞን ግን የኢኮኖሚም ችግር አልነበረበትም። ንጉሥ ሰለሞን ግን በጣም እግዚአብሔር አብሮት የነበረ። ምናልባት እኛ ዙሪያ ላይ የተለያየ ልባችንን የሚያሸፍት ነገር ኢኮኖሚያዊ ችግር ሊሆን ይችላል፣ ዝናና ክብር ሊሆን ይችላል፣ የስራ የአገልግሎት ነገር ሊሆን ይችላል። ምናልባት እንደዚህ የምንፈላልጋቸው ወገኖቼ፣ ልክ ይሄ ንጉሥ እንደዚህ ብሎ አንዱ ልቡን ካሸፈተበት መንገድ ከእግዚአብሔር ፈቀቅ እንዲል ያደረገበት ነገር በፊት አልችልም ያለውን ነገር አሁን ወደ መቻል እንደመጣ ነበር ይሄ ንጉሥ የሚሰራው ነገር። አሁን ከእግዚአብሔር ውጪ እኔ በቃ አሁን ጥሩ ነው፣ ተደላድያለሁ፣ እግዚአብሔር ያለውን አድርጎልኛል፣ ስለዚህ አሁን እችላለሁ። ምን ማድረግ? ዙሪያዬ ላይ ካሉት፣ ዙሪያዬ አካባቢ ላይ ካሉት ህብረት ማድረግ እችላለሁ። ዙሪያዬ ላይ ያሉትን ሰዎች እያመጣሁኝ ነገሮችን ማሳየት እችላለሁ።
ወገኖቼ እግዚአብሔር አንዱ ትእዛዝ ታውቃላችሁ። ያ ንጉስ ምንድን ነበር ያደረገው? ቤተ መንግስቱን አስጎበኘ። በጣም ሊታዩ የማይገቡትን ነገሮች ሁሉ አስጎብኝቶ ከጨረሰ በኋላ እግዚአብሔር እንዴት እንደተቆጣው። አንዳንድ ጊዜ ነገስታቶች ክብራቸው፣ ዝናቸው ያሉበት ነገር እንዲታይ የሚያደርጉት ነገር አለ። እኛም በህይወታችን እንዲህ የምናደርግበት ነገር አለ። አንዳንድ ጊዜ ቀስ ብለን ከእግዚአብሔር ስንወጣ ልባችን ሲሸፍት የማይገባ ነገሮችን ልናስጎበኝ እንችላለን። ህይወታችንን የሚበዘብዝ ነገር ልንጫወት እንችላለን። ከማይሆን ነገር ሴት ልጆቻችሁን ለወንድ ልጆቻቸው፣ ወንድ ልጆቻችሁን ለሴት ልጆቻቸው እንዳትድሩ ተብሎ እግዚአብሔር ትእዛዝ የሰጠውን ምናልባት ምን አለበት፣ ምን ችግር አለበት፣ ልጄ ይሄንን ብታደርግ፣ ልጄ ይሄንን ነገር ብትሰራ፣ ልጄ ይሄንን ነገር ቢያደርግ ምን ችግር አለበት? እኔ በእንደዚህ አይነት መንገድ ባገለግል ምን ችግር አለበት? እግዚአብሔር ደስ ሊሰኝ ይችላል ብለን እንደዚህ ቀስ በቀስ ልባችንን የምናሸፍትበት ነገር አለ። ስለዚህ ዛሬ በዚህ ማለዳ እንደዚህ ይላል፣ ልባችን በሸፈተበት ነገር እግዚአብሔር ተቆጥቷል። እግዚአብሔር ይቆጣል። ስለዚህ እግዚአብሔር ሲቆጣ ቶሎ ፈጥነን እንድንመለስ፣ ልባችን እየሸፈተ ምናልባት በአንድ ጊዜ ላይሆን ይችላል ወገኖቼ፣ ቀስ በቀስ ግን ልባችን እየሸፈተ በሄደበት፣ ከቃሉ በወጣንበት፣ ከትእዛዙ በወጣንበት፣ ምናልባት ትናንት አልችልም ብለን ዛሬ ግን እንችላለን ባልንበት፣ ምንም ማለት አይደለም ወጥቼ ላገለግል እችላለሁ፣ ምንም ማለት አይደለም ወጥቼ ልነግድ እችላለሁ፣ ምናልባት ከዚህ አገር ወደ ሌላ አገር መሄድ እችላለሁ፣ አሁን financially ም ተባርኬያለሁ፣ አሁንም በእውቀት በትምህርት በጣም ከፍተኛ ደረጃ ደርሻለሁ። ስለዚህ እግዚአብሔርን ማስቸገር ሊሆን ይችላል በሁሉ ነገር፣ አሁንም እግዚአብሔር እንደዚህ ላልል እችላለሁ። ስለዚህ በራሴ ብቁ ነኝ እያልን ልባችን እየኮበለለ ያለ፣ ዛሬ ግን እናገራለሁ እንደ እግዚአብሔር ቃል፣ እግዚአብሔር ልባችን ሲሸፍት፣ እግዚአብሔር ልባችን ሲኮበልል እግዚአብሔር ይቆጣል። ወገኖቼ ይሻለናል የማለዳው አንችልም ማለት። ወገኖቼ የማለዳው ገና እግዚአብሔር ሲያነሳ፣ ገና እግዚአብሔር ከኛ ጋር የተስፋ ቃሉን በሚፈጽምበት ሰዓት ላይ ስብር ብለን በትህትና አልችልም ያልንበት፣ ምናልባት በብዙ ጸልየን እግዚአብሔር ከፍ ከፍ ሲያደርግን፣ እግዚአብሔር በሮችን ሲከፍትልን፣ እግዚአብሔር በተለያየ ነገር ሲባርክ፣ ቤቶቻችንን ሲጎበኝ አልችልም ብለን ጎንበስ እንዳልን፣ ዛሬ ግን ቀና ቀና ብለን መኮብለል የጀመርን፣ ዛሬ ግን እግዚአብሔርን በጉዳዮቻችን ላይ አንተ አያገባህም ብለን ልክ እንደዚህ ፖለቲካዊ የሆነ ዲፕሎማሲ የሆነ ይሄ ንጉስ ዙሪያው ላይ ካሉ የነገስታት ሴት ልጆች ጋር እንዳደረገ እኛም እንደዚህ አይነት ነገር እያደረግን ያለን፣ ዛሬ ላለው በኢየሱስ መመለስ ይሆንልን። እግዚአብሔር በተቆጣበት ነገር ላይ ምድሬ መመለስ ይሁንላት። እግዚአብሔር ስፍራ የሰጣችሁ ነገስታት ልትሆኑ ትችላላችሁ፣ መሪዎች ልትሆኑ ትችላላችሁ፣ ታላላቅ ስፍራ ላይ ያላችሁ ልትሆኑ ትችላላችሁ። ልባችሁ ግን የኮበለለ ዛሬ እኔ እችላለሁ የኔ ክንድ ነው ብላችሁ ያላችሁ እግዚአብሔርን ከጉዳዮቻችሁ ላይ አውጥታችሁ በራሳችሁ ዲፕሎማሲ የሆነ ግንኙነት አደርጋለሁ፣ በራሴ ይሄንን ህብረት አደርጋለሁ፣ በራሴ ይሄንንና ይሄንን እሰራለሁ እችላለሁ ያላችሁ፣ ዛሬ ግን እላለሁ ከእግዚአብሔር ውጪ ታውቃላችሁ፣ ይሄ ቃል እንደሚነግረን ይሄ ንጉስ ቀጥሎ የደረሰበት ነገር አለ። እንዴት እንደተዋረደ፣ እንዴት እግዚአብሔር አሳልፎ እንደሰጠው፣ ይሄንን ንግስና ደግሞ ለሌላ እንዴት እንደሰጠ የእግዚአብሔር ቃል ይናገራል። ምክንያቱም ልቡ ሸፍቷል። ስለዚህ አለው ይሄንን የሰጠውን ንግስና አለው ለጎረቤት ካንተው መካከል ላለው አሳልፌ እሰጣለሁ። እማደርገው ሌላ አይደለም። እግዚአብሔር ሲቆጣ አሳልፎ ይሰጣል። እግዚአብሔር ሲቆጣ ዛሬ የምንኮራበት፣ ዛሬ እንደዚህ እንደዛ ብለን የምንልበትን በአንድ micro second እግዚአብሔር ከላያችን ላይ ሊያነሳ ይችላል። እግዚአብሔር ለምን አይባልም። ያለው አንድ ነገር ነው። ለአንተ እዛው ላለ አሳልፌ እሰጣለሁ። ይህንን ንግስና አሳልፌ እሰጣለሁ። ልብህ እምቢ ስላለ መኮብለል ብቻ አይደለም፣ ሁለት ጊዜ ለተገለጥኩልህ ለእኔ ትእዛዛትን ሁሉ እምቢ ብለህ በማድረግ እነዚህን አማልክቶች ያላቸውን በማስገባት ደግሞ ያ ብቻ አይደለም፣ በየተራራው ላይ ወገኖቼ በጣም ይከብዳል። እኔ ለራሴና ለቤቴ ደነግጣል። ይሄ ንጉስ በዛ በገባኦን ታላቅ በሆነ መሰዊያ ላይ ለእግዚአብሔር ያንን ያደረገ ማን ያምናል?
እንደገና ሌላ ኮረብታዎች ላይ ለነዚህ አማልክቶች የሚሰዋበትን ቦታ መስራቱ። አረ እግዚአብሔር ያድነን ወገኖቼ። ማን ያምናል? ይሄ ይዲድያ፣ ይሄ የተወደደ፣ ይሄ የእግዚአብሔር ሞገስ በላዩ ላይ ያለ፣ ማስተዋልና ጥበብ የተሰጠው፣ ዓለም ሁሉ በዙሪያው የተደነቀበት መሪ፣ አስቀድሞ ደግሞ ታላቅ መሰዊያ ያደረገ፣ እንዴት ለጠላት የሚሆን መሰዊያ በምድሪቷ ላይ እንዴት ያስፋፋል? እንዴት መሰዊያዎችን ይሰራል? እንዴት በር ከፍቶ ኑ ብሎ እንዴት ያደርጋል? ወገኖቼ እግዚአብሔር ያድነን፣ እግዚአብሔር ያድነን። ምድሬን እግዚአብሔር ያድን፣ ቤተ ክርስቲያንን እግዚአብሔር ያድን። እጮሃለሁ፣ እግዚአብሔር ያድን ወገኖቼ። አንድ ጊዜ አይደለም፣ እየቆየ ነው ይሄ ነገር፣ ቀስ በቀስ ነው ወገኖቼ። ይሄ መሰዊያ የሚሰሩበትን ኮረብታዎች ይሄ ንጉሥ ያዘጋጀላቸው። ይሄ ንጉሥ ምናልባት እሱ ያሰበው አንድ ነገር ብቻ ሊሆን ይችላል። እነዚህን በማምጣቴ ይሄና ይሄ ሊሆን ይችላል ብሎ፣ እግዚአብሔር ግን ምክንያቱን አልተቀበለም። እግዚአብሔር ግን ምክንያቱን አልተቀበለም። ቢቸግረው አምላኩን ቢለምነው፣ ቢቸግረው ከአምላኩ ጋር ቢማፀን አምላኩ ጣልቃ ይገባል። የእግዚአብሔርን ሕግና ስርዓት ግን ተጥሶ የሚደረግ የትኛው ነገር መጨረሻው እግዚአብሔር ይቆጣል። ወገኖቼ እግዚአብሔር ይቆጣል። በፈለገ ነገር እግዚአብሔርን መሸወድም ማታለልም አይቻልም። ሕጉ ከተጣሰ ተጣሰ ነው። እኛ እንኳን እንላለን የምድርን ሕግ እንኳን ስንጥስ አንድ ነገር ነው አይደል የሚደረገው። ይሄንን ሕገ መንግስት ጥሰሃል፣ ይሄንን ሕግ ተላልፈሃል፣ ስለዚህ ትጠየቃለህ ይባላል። እንኳን አይደለም የሰማዩና የምድሩን የእግዚአብሔርን ትእዛዝ፣ ገና በማለዳ የነገረንን ትእዛዝ፣ ስፍራና ንግስና ሳይሰጠን በፊት ያስጠነቀቀንን ትእዛዝ ጥሰን ወገኖቼ አይሆንም። ማን ያምናል? ንጉሱ ይሄንን ያደርጋል ብሎ ማን ያምናል? በፍጹም መጨረሻ ላይ የሆነው ሙሉ በሙሉ ልቡን ሙሉ በሙሉ ከእግዚአብሔር ፊት ኮበለለ። ፊቱን ዞር አደረገ። መሰዊያዎችን ሰራ። ብዙ እነዛ 700 የሚሆኑ ቁባቶች፣ 300 የሚሆኑ ሚስቶች ዝም ብለው አልነበረም። አማልክቶቻቸውን አመጡ። አማልክቶቻቸውን እየሰበሰቡ ሲያመጡ ለእያንዳንዱ አማልክት ይሄ ንጉሥ ያደረገው ነገር ምንድን ነው? መሰዊያን ኮረብታዎች ላይ እያደረገ እነሱ እንደፈለጉት እንዲያደርጉ ልቡን በዛ ስለተነደፈ እሱም ጭምር፣ ኧረ እግዚአብሔር ያድነን። እሱም ጭምር ፊቱን አዙሮ ያ በገባዖን የተገለጠ እንደገና ቤተ መቅደሱን ሰርቶ ሲጨርስ፣ ቤተ መንግስቱን ሰርቶ ሲጨርስ የተገለጠለት እግዚአብሔር፣ ተገልጦ ቃል የገባለት እግዚአብሔር በዚህ ቤተ መቅደስ ውስጥ ብሎ እንዳለው እኔ መገኘቴን አደርጋለሁ ብሎ ቃል የገባለትን እግዚአብሔርን ትቶ ፊቱን አዞረ። እግዚአብሔርም ተቆጣው። ዛሬ እንደዚህ ላለው በኢየሱስም እግዚአብሔር ያድነን። በእውነት ምድራችንን ያድን፣ ቤተ ክርስቲያንን ያድን፣ ቤቶቻችንን እግዚአብሔር ያድን። ፊቶቻችንን አዙረን ሸፍተን እግዚአብሔርን እንዳንበድል እንዳናሳዝን፣ ምናልባት ዳር ዳር እያልን ምናልባት የተወሰነ መሸፈት ልባችን ያደረገ፣ ለምን ንጉሱ በአንድ ጊዜ አይደለም ይህንን ሁሉ ነገር ያደረገው፣ ቀስ በቀስ ነው፣ ቀስ በቀስ ነው፣ ቀስ በቀስ ነው መስገጃዎችን ያበጀው ያደረገው። ዛሬ ግን እንደዚህ ላለው ቀስ በቀስ እየተሰራ ያለ፣ ቀስ በቀስ የብዙን ልብ የሰረቀ በጌታ በኢየሱስ ክርስቶስ ስም ይሄ የጠላት መሰዊያ ምድሬ ላይ በኢየሱስም ሊተክል ያለ፣ ዛሬ ግን በአምላኬ ቁጣ የተበላ ይሆን። ምድሬ ላይ መሰዊያውን ሊተክል ያለ ቀስ በቀስ በኢየሱስ ክርስቶስ ስም ስፍራን ለመያዝ ያለ፣ ዛሬ ግን በአምላኬ ቁጣ በኢየሱስም የተበላ ይሆን። ኢየሱስ በእውነት እላለሁ ወገኖቼ፣ እንደዚህ እንጸልያለን ተስማምተን። ልክ ንጉሱን ቀስ በቀስ እንዳደረገው፣ ልክ ንጉሱን ልቡን እንዲሸፍት በእነዚህ ሴቶች፣ በእነዚህ በአማልክት እያመለኩ ባሉ በባዕድ በሆነ እግዚአብሔር አይቻልም ብሎ ባላቸው ቀስ በቀስ እያለ ገብቶ ስፍራ የያዘ፣ መጨረሻ የንጉሱን የመጨረሻ እንኳን ሳይቀር ንጉሱን ልብ እስከ መጨረሻ እንዲሸፍት ያደረገ፣ እግዚአብሔር እንዲቆጣ ለሌላም አሳልፎ እንዲሰጥ ያደረገ ይሄ ስለሆነ፣ መተላለፍ ስለሆነ፣ ዛሬ ግን በጌታ በኢየሱስ ስም በምህረት መመለስ ይሁንልን። በኢየሱስ ስም በምህረት መመለስ ይሁንልን። እንደዚህ እላለሁ፣ ይሄ ንጉስ ነው። አዎ፣ ንጉስ ብቻ ሳይሆን እግዚአብሔር ስፍራ የሰጠን ሰዎች እንኖራለን። ከታላላቅ እስከ ታናናሽ እግዚአብሔር ስፍራ የሰጠን፣ እግዚአብሔር እድል የሰጠን፣ ሕግና ትእዛዙንም ጭምር የሰጠን፣ ያንን ሞገስ ሰጠን ማለት የእግዚአብሔርን ሕግና ትእዛዛት እንድንጥስ አይደለም። እግዚአብሔር ሞገስ በሆነ ስፍራ ላይ ከሰጠሽ፣ የማይገባ በፍጹም ያላሰብሽበትን ቦታ ላይ እግዚአብሔር እንድትቀመጪ ካደረገ፣ እዛ ስፍራ ላይ የእግዚአብሔርን ሐሳብና ፍቃድ እንድታደርጊ እንጂ በሞገሱ የእግዚአብሔርን ሕግና ትእዛዛት እንድትሽሪ፣ የራስሽን ሐሳብና ፍቃድ እንድታደርጊ ስላይደለ ዛሬ መመለስ ይሁን። ወንድሜ እልሃለሁ፣ እግዚአብሔር ያልጠበቅከውን ያላሰብከውን ስፍራ ሰጥቶ ቢሆን፣ ለዘመናት ስትለምን ስትጠብቀው የነበረውን ነገር እግዚአብሔር ከፍቶ አስቀምጦ ቢሆን፣ ያንን ሞገስ እግዚአብሔር ሲሰጥህ ሊሰራ ያለው ነገር ስላለ፣ የራሱን ፍቃድ ሊያከናውን ስለሆነ፣ በዚህ ሞገስ ተጠቅመህ የእግዚአብሔርን ሕግና ትእዛዛት እንድትጥስ ስላይደለ ዛሬ በኢየሱስ መመለስ ይሆን። ዛሬ በኢየሱስ መመለስ ይሆን። ይሄ ክብርና ዝና፣ ይሄ የተከፈተ በር፣ ይሄ የተለያየ የሆነ የእግዚአብሔር ሞገስ በላያችን ላይ ያለ፣ እንድንሸፍት በእግዚአብሔር ላይ እንድንኮበልል ያደረገ፣ ዛሬ ግን በጌታ በኢየሱስ ስም መመለስ ይሆን። እግዚአብሔር እንደሰጠ ስለሚያነሳ፣ እግዚአብሔር እንዳደረገ ከፍ እንዳደረገ ዝቅም ስለሚያደርግ፣ እግዚአብሔር ባልተጠባበክበት አጠገብህ ያለውን ከፍ ስለሚያደርግ፣ ያላሰብከውን ነገር እግዚአብሔር ስለሚሰራ፣ ያላሰብሽውን ነገር እግዚአብሔር ስለሚያደርግ፣ በአገልግሎት ስፍራ ላይ ዘመንና ጊዜው የኔ ነው ብላችሁ ያላችሁ አንድ ነገር እላለሁ። አስጢን ያላወቀችው አንድ ነገር እግዚአብሔር አስቴርን እያሳደገ እንደሆነ፣ ሳኦልም ያላወቀው እግዚአብሔር ዳዊትን እያሰለጠነ እንዳለ፣ ዛሬ እግዚአብሔር በዚህ ማለዳ እንድንጠነቀቅ ይፈልጋል። እግዚአብሔር እንድንጠነቀቅ ይፈልጋል። ምክንያቱም ከስሮቻችን ላይ ምን እያደረገ እንዳለ ስለማናውቅ ወገኖች፣ በኢየሱስ ክርስቶስ መመለስ ይሆንልን። በአምላካችን በእግዚአብሔር ምሕረት መጠየቅ ይሆንልን። እሺ ማለት ይሆንልን። ልክ ንጉሱ እምቢ ብሎ ልቡን እንዳደነደነ ዛሬ የደነደነ ልብ በኢየሱስ መመለስ ይሆን። በዚህ ሕያው በሆነው ቃል መመለስ ይሁን። የደነደነ ልብ ቢኖር፣ እምቢ ያለ ቢኖር፣ ሩቅ ሸፍቼ ሄጃለሁ ብሎ ያለ ቢሆን፣ አምላኬ እግዚአብሔር መንገዱ ላይ እንዲቆም በኢየሱስም እጸልያለሁ። የሚያነቃ የእግዚአብሔር የምህረት ድምፅ በምድሬ ላይ እንዲያስተጋባ በኢየሱስም እጸልያለሁ። ምድሬ ላይ ይሄ ድምፅ እንዲያስተጋባ ከታናናሽ እስከ ታላላቅ በአምላኬ በእግዚአብሔር ላይ የኮበለለ ልብ ሁሉ እንዲመለስ፣ በምህረት በንስሐ እንዲመለስ፣ በይቅርታ እንዲመለስ በኢየሱስም እጮኻለሁ። ሃሌሉያ። እንጸልያለን ወገኖቼ፣ እንጸልያለን። እግዚአብሔር አምላክ በእውነት ይለመነናል። ዛሬ ምላሽ እንድንሰጥ፣ ዛሬ እሺ እንድንል በኢየሱስም ቃሉ ሲናገር እግዚአብሔር ተቆጣው፣ ንጉሥ ሰለሞንን ተቆጣው። ትናንትና ጥበብ ማስተዋል የሰጠውን፣ ትናንትና በገባውን ሁለተኛ የተገለጠለትን ይህንን ንጉሥ ተቆጣው ይላል። እግዚአብሔር የተቆጣው ትእዛዙ ስለተጣሰ ነው። እግዚአብሔር የተቆጣው ይሄ ንጉሥ እግዚአብሔርን ትቶ በራሱ የልብ ሐሳብ ሲሄድ ስላየ ነው። ዛሬም እንደዚህ እላለሁ፣ እግዚአብሔር በልዩ ልዩ የተገለጠልን፣ እግዚአብሔር በልዩ ልዩ ተስፋ ቃል የገባልን፣ ይህንን የእግዚአብሔርን እጅ ያየን፣ ገና ከማለዳ እግዚአብሔር የለመነውን ልመና ሰምቶ አብሮነቱን ከኛ ጋር ገልጦ እግዚአብሔር አብሮን እየሄደ እያለ ድንገት ልባችን የሸፈተ፣ ድንገት በእግዚአብሔር ላይ የተነሳን፣ ዛሬ ግን ምሕረት ይሆን። የእግዚአብሔር ቁጣ በምህረት፣ የእግዚአብሔር ቁጣ በምህረት በምድሬ ላይ ባሉ መሪዎች ላይ፣ በቤተ ክርስቲያን ባሉ መሪዎች ላይ፣ እግዚአብሔር የተለያየ ኃላፊነት በሰጣቸው ላይ ዛሬ በኢየሱስ ስም መመለስ ይሁን። የእግዚአብሔርን ቁጣ በኢየሱስ ስም በምህረት፣ በመጮህ፣ በይቅርታ እንደገና በኢየሱስ ስም እግዚአብሔር ከቁጣ እንዲመለስ፣ እግዚአብሔር ካዘነበት እንዲመለስ በንስሐ የእግዚአብሔርን ፊት መፈለግ ይሆን።